Router CNC machine ላይ ያሉት part ኦች ይሄ control system ነው። የተለያዩ ነገሮች ጨምረን ከ screen ኑ ጀምሮ flash መቀበያ አለ። Axis ኦቹን እየነካን የምናስተካክልበት system አለ። ወይም ደግሞ remote check እያደረግን material ቦታው ላይ set መደረጉን አይተን ማስጀመር የምንችልበት፣ የተዘጋጀለት frame ከገባ በሩን ዲዛይኑን ያወጣል። የ kitchen cabinet ሊሆን ይችላል። ሌሎች የመስኮት ካቢኔቶች፣ የተለያዩ rotational design ያሏቸው የበረንዳ መወጣጫ፣ የሎጎ ዲዛይኖችን፣ ጽሁፎችን፣ ፊደሎችን፣ የማስታወቂያ ስራዎችን መስራት ይቻላል። Interior design ላይ ስንመጣ partition ኦችን መስራት ይቻላል። ለመግዛት ለሚፈልጉ ቀጥታ pricing አለን፣ discount አድርገን እያስረከብን ነው። ደግሞ ጥቃቅንና አነስተኛ ላይ maybe finance ገና የ capital issue ያለበት በ10 እስከ 15% ብቻ ይዘው ከ lease finance ጋር እናገናኛለን። ለሴቶች ማበረታቻ በሚል 10% ነው። ቅድመ ክፍያ ከፍለው ማሽን ባለቤት መሆን ይችላሉ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። ዛሬም ለእናንተ ይጠቅማል፣ ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ይህንን መረጃ ወደ እናንተ ለማቅረብ በሚሊኒየም አዳራሽ ኢትዮጵያ ታምርት ፕሮግራም ላይ ተገኝተናል። በዚህ ፕሮግራምም ላይ የተለያዩ ማሽኖች፣ የተለያዩ የቢዝነስ ማስጀመሪያ የሆኑ ማሽነሪዎች ቀርበዋል። ከነዛ ውስጥም በጣም አይናችንን የሳበና በጣም የተደመምንበትን ማሽን ወደ እናንተ ልናቀርብ ችለናል። ይህ ማሽን እንግዲህ እንዴት ነው የሚሰራው፣ በምን አይነት ሁኔታስ ነው የምንጠቀመው፣ ዋጋውስ እንዴት ነው የሚለውን ሙሉ መረጃ የድርጅቱ ስራ አስኪያጅ የሚነግረን ይሆናል። ፕሮግራማችንን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያቀርበው ሚዲያ ተቀላቀሉን እንላለን። ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናኦል አብሮን ይቆያል። አብራችሁን ቆዩ። እሺ ሰላም ወንድማችን።
ሰላም፣ እንዴት ናችሁ?
ዛሬ ይህም ማሽን አይተን በእውነቱ ተገርመናል፣ ወደነዋል። ሀገር ውስጥ እንደሚመረት ስትነግሩን ደግሞ በጣም ነው የተገረምነው እና እስኪ ራስህን ከማስተዋወቅ ጀምረህ የዚህ ማሽን ግልጋሎት ብትነግረን።
እሺ፣ ስሜ ሁንዴ ይባላል። በፕራይም ቴክ ኢንጂነሪንግ ስራ አስኪያጅ ነኝ። እንግዲህ በፕራይም ቴክ ኢንጂነሪንግ የምንሰራቸው ለተለያየ አገልግሎት የሚውሉ CNC ማሽኖችን ነው። CNC machine ማለት በ abbreviation ኑም computer numerator control ማለት ነው። Any computer design ተጠቅሞ ወደ machine language code ተቀይሮ ያን ዲዛይን ደግሞ practically በተለያየ application እዚህ ጋር እመጣበታለሁ። የሚቆራርጥ ሊሆን ይችላል፣ engrave የሚያደርግ ሊሆን ይችላል፣ ስራውን የሚሰራ ማለት ነው። Any እነዚህ related የሆኑ ማሽኖችን ነው የምናመርተው። እንግዲህ ከዚህ ልጀምርልህና ይሄኛው router CNC ይባላል። Router CNC ለእንጨት ስራዎች ፈርኒቸር ማለት ነው፣ ለማስታወቂያ ስራዎች የተለያዩ ቦርዶችንና እንጨቶችን እዚህ ላይ በማስቀመጥ መቆራረጥ ማለት ቅድም እንዳልኩት CNC machine ኮምፒውተር ላይ የተሰራውን ዲዛይን በሙሉ እዚህ material የምንሰጠው material any material ሊሆን ይችላል ቆራርጦ የሚያወጣልን ማለት ነው። እንደ ምሳሌ እዛ ጋር የእኛን ሎጎ ዲዛይኖች የሰራነው በእንደዚህ አይነት ማሽን ነው። ቆራርጠን ስናወጣ የኛ customer ኦች advert ላይ ሊሆኑ ይችላሉ፣ የማስታወቂያ ስራዎች ማለት ነው። ፈርኒቸር፣ የቤትና የቢሮ እቃዎች የሚያመርቱ ሊሆኑ ይችላሉ። በእንደዚህ አይነት ዘርፍ ያሉት ማለት ነው። እንግዲህ ይሄኛው ነው router ኡ። እኛ general CNC machine ነው የምንሰራው። Application ኑ በ customer ኡ base ያደርጋል። ይሄን ነው የምፈልገው ሲል የእኛን system ተጠቅመን ለሚፈልገው አላማ application የሚሆነው ማሽን እናዘጋጅለታለን ማለት ነው።
በጣም ጥሩ። እንግዲህ ስለዚህ ከመግቢያችንም እንደነገርከን CNC ማሽን ማለት እንግዲህ የተለያዩ የሰጠነውን ዲዛይን በምንፈልገው ቅርጽ በምንፈልገው መጠን የሚሰራልን በኮምፒውተር የሚረዳ ማሽን ነው ማለት ነው። So ይህንን ማሽን ይዘን ምን አይነት ቢዝነስ ውስጥ ነው ልንገባ የምንችለው ብንጠቅስ?
እሺ፣ እንግዲህ የኛ customer ኦች አሁንም ያሉት potential customer ኦች እንዳልኩት የፈርኒቸር ስራ ላይ ያሉ ጥቃቅን እና አነስተኛ ሊሆኑ ይችላሉ። Even modern የሚባሉ ትልልቆች እነዚህ ማሽኖች ነው የሚጠቀሙት። ስለዚህ እዛ ደረጃ መሆን ይችላል። ሌሎቹ ደግሞ እንግዲህ ጀማሪዎችም hobbyist ኦች መስራት የሚፈልጉትን ነገር የፈጠራ ስራም ሊሆን ይችላል። በዚሁ ነው ተቆራርጦ የሚወጣው። አንዳንድ prototype የሚያደርጉትን ነገር ቆራርጦ መስራት የሚችሉት ማለት ነው። ከ hobbyist ኦች ጀምሮ ጥቃቅንና አነስተኛ ላይ የሚጠቀሙት ማሽን ነው። Even መካከለኛ ኢንዱስትሪ ላይ ያሉ፣ ትልልቅ ኢንዱስትሪ ላይም ያሉት ይህንን መጠቀም ይችላሉ። ለመማሪያም የሚገለገሉበት ማሽን ነው። By the way milling machine በየዩኒቨርሲቲዎች manual ኡ፣ at least manual ኡ መማሪያ ማሽን ነው። By the way ዩኒቨርሲቲ ላይ በ engineering ዘርፉ ያሉት ያውቁታል። ግን በ CNC ደግሞ እኛ system ኡን control በኮምፒውተር control ሆኖ እንዲመጣ አድርገን ያለ ነው። አንዱ የማሽን አይነታችን ነው milling CNC። በዛ side ም መገልገል ይቻላል። እንግዲህ በጣም ብዙ ነው። Construction ኑ ላይም ብመጣልህ የተለያዩ የ interior design ኦች በእንደዚህ አይነት ነው አሁን እየተሰሩ ያሉት። ድሮ manual የነበሩ በሙሉ ወደ እንደዚህ አይነት computer design based የሆኑ ስራዎች ናቸው እየተሰሩ ያሉት። በዛ በኩልም ተጠቃሚ ሊኖረን ይችላል ማለት ነው።
እሺ፣ በጣም ጥሩ። ስለዚህ በዋናነት እኔ አሁን ከጠቀስክልኝ ሴክተሮች ፈርኒቸርን ወስጃለሁ አንደኛ ደረጃ፣ የስጦታ ወይ ደግሞ advertising ድርጅቶችም የማስታወቂያ ስራ ላይ የተሰማሩ ድርጅቶች ለነሱ በጣም መልካም የሆነ ማሽን ነው። በሶስተኛ ደረጃ እንግዲህ construction ላይ ያሉ interior design ን ሊሰሩበት ይችላሉ እንዳልከኝ እና ይሄ CNC ማሽን እኔም concept ኡ አለኝ፣ mechanical engineering ምሩቅ ስለሆንኩኝ በጣም የምወደውና ጥሩ ማሽን ነው። እንግዲህ እኛ ስንሰራ በ manual እንደዚህ ዲዛይን ሰተነው ሳይሆን የምፈልገውን በሙከራ ነው የምሰራው።
አሁን በ lathe እንደምናውቀው mechanical engineer background አለ። እንግዲህ lathe ወይም ቶርኖ እንደሚባለው፣ በተለምዶ ቶርኖ ተብሎ የሚታወቀው lathe manually ነው እየተሰጠው፣ feed እየተደረገለት የምትፈልገውን ዲዛይን የምታወጣለት፣ maybe የምትፈልገውን diameter እየለካ trial and error ታመጣዋለህ። CNC ላይ ግን እንደዚህ አይደለም። የተሰጠውን value፣ በ design የሰጠውን value ራሱን በ0.0 ሚሊሜትር precision ያወጣላል። ስለዚህ check and trial የለም። በአንድ የሰጠውን time ኡን calculate አድርጎ ይሰጣል። በዛ በተባለው ሰዓት ደቂቃ ውስጥ አውጥቶ ይሰጣል። እንደዛ trial and error ውስጥ ረጅም ጊዜ consume አታደርግም ማለት ነው። እና at least በ engineering background ይሄን understand ታደርገዋለህ ብዬ አስባለሁ። Milling CNC ውም እንደዚሁ ነው። የተለያዩ mold ኦችን፣ አሁን የጫማ mold ኦች ኢንዱስትሪ ላይ የሚጠቀሙት injection፣ plastic injection ላይ የሚጠቀሙትን mold ኦች በእንደዚህ አይነት ነው፣ በ milling CNC ነው ቀድሞ mold ኡን የሚያዘጋጁት። Even ከዚህ በፊት አሁን እየተለመደ መጥቶ ነው እንጂ ውጭ ሀገር ሄደው ነው mold ኡን አሰርተው የሚያመጡት። በጣም ይሄ costly የነበረ፣ አሁን እዚህ ግን service ኡን ለመስጠት ብቻ ራሱ በትንሽ ዋጋ መስጠት እንደሚቻል ነው። እዛ የውጭ ሀገር እንግዲህ process ኡም ይታወቃል። እዛ ደርሰው ደግሞ አሰርተው የሚመጡበት የ foreign exchange አለ። ይሄን ይሄንም ያስቀራል። በ mold በ milling CNC ው ላይ ስናወራ ማለት ነው። እንግዲህ ሌሎቹም እንደዚሁ በየ application ኑ፣ እንዳልኩት CNC general ነገር ነው። በየ application ኑ የተለያዩ ደንበኞች አሉን፣ የተለያየ ስራ ነው ያለው፣ የተለያየ አገልግሎት የሚሰሩ ማሽኖች ናቸው። እንግዲህ በየዘርፉ እንደዚህ መጥቀስ የምንችለው አይነት የሀገር የሚጠቅሙ application ኖች አሉ ማለት ነው።
በጣም ደስ ይላል በእውነቱ። እንግዲህ ይሄ ማሽን በዋናነት ሁለት part ኦች ነው እንዳሉት ያየሁትና እነዚህን እስኪ ግልጋሎታቸውን ብትነግረን ከዚህ ብንጀምር።
Router CNC machine ላይ ያሉት part ኦች ይሄ control system ነው። በአብዛኛው ከውጭ የሚመጡት ማሽኖች even የሌላቸው አሉ፣ ማለት እንዲሁ ማሽኑ ላይ ብቻ በመሰካት ማሽኑ የተሰጠውን እንዲሰራ የሚያደርጉ አሉ። እኛ ግን ለ accessibility control system ኡ ላይ የተለያዩ ነገሮች ጨምረን ከ screen ኑ ጀምሮ flash መቀበያ አለ። Even አሁን እዚህ ላይ control system ኡ ላይ axis ኦቹን እየነካን የምናስተካክልበት system አለ። ወይም ደግሞ እዚህ ጋር remote አጠገቡም check እያደረግን material ቦታው ላይ set መደረጉን አይተን ማስጀመር የምንችልበት፣ ተጠግተን እንድንሰራ ማለት ነው። አሁን እዚህ ጋር on አድርገን የምንጠቀመው የ remote system አለው። RMPG ይባላል። Position ኑ የምንፈልግበት position X Y Z እያደረግን movement የምንፈጥርበት ማለት ነው። Position ኑ ላይ መድረሱን check የምናደርግበት ነው። ብዙ ጊዜ ሩቅ ቦታ ከሆነ ከዚህ ሆነን control ማድረግ ሊከብደን ይችላል። ቦታው ላይ ተጠግተን ግን ማስጀመር የምንችልበት ነው። 0-0 system አለው። በፊት ከምናውቀው የ manual የ CNC system የሚለይበት አንዱ 0-0 ማድረጊያ። አሁን ይሄ Position ኑ material ኡ ላይ ተደርጎ በ tool ኡን tool height ኡን እዚህ ላይ test ብናደርግበት፣ ለምሳሌ እዚህ ላይ አድርገን ይሄኛውን Z ላይ ያለውን ከፍታ አስተካክለንለት ወይም እዚህ ላይም ማስተካከል እንችላለን። ይሄ position ኑ ላይ ስንሆን ነው። አሁን ይሄ ዜሮን ነው የሚያስተካክልልን ማለት ነው። አሁን 0 0 system ኡን የ Z ኡን አውቆታል። የ any material ተሰጥቶት height ኡን adjust ለማድረግ በእንደዚህ አይነት system ነው፣ manual አይደለም። Height ኡ ይሄን ያክል ነው ብሎ የሚሰጥ ነገር ሳይሆን ራሱ adjust ያደርጋል። Homing system አለው። 0 X Y Z ኡንም 0 0 የሚያደርግበት። እንግዲህ በዚህ መሰረት ነው የተሰጠውን material adjust አድርጎ calibrate አድርጎ ጀምሮ የሚቆራርጦ የሚያወጣልን ማለት ነው። ቅድም application ኑን ተናግሬ ያለው የተለያዩ advert ስራዎች፣ ሎጎችን፣ ፈርኒቸር ላይ ደግሞ የበር ዲዛይኖችን፣ የነዚህ ካቢኔት ላይ modern የሆኑ ዲዛይኖችን ለማውጣት በእንደዚህ አይነት router machine ነው የምንሰራው ማለት ነው።
እሺ፣ በጣም ጥሩ። እስኪ ምናልባትም ለብዙዎቻችን ይሄ ማሽን አዲስ ነው የሚሆነው እና ለዛ ነው ደጋግሜ የምጠይቅህ። እና እስኪ እንግዲህ እንደ ቢዝነስ ሚዲያ ቢዝነስን ለማስጀመር ነው ብዙ ጊዜ የምንሰራው ስራና እስኪ 10 ስራ ጥቀስልኝ በዚህ ማሽን የሚሰራ።
Okay፣ እሺ፣ በየዘርፉ መጥቀስ ይቻላል። አሁን እኛ even አሁን customer ኦቻችን እንግዲህ ፈርኒቸር ላይ specify አድርገን ስንሰራ የመጀመሪያ በር ላይ በፊት ድፍን በሮች ተብሎ የሚመጡት ከውጭ ሀገር፣ ምክንያቱም ያን ዲዛይን በእጅ መስራትም time take የሚያደርግ ነገር ነው። ጥራትም ለመጠበቅ ትንሽ ሊከብድ ይችላል። ባለሙያም አስቸጋሪ ነው። ያው እንግዲህ በሰዓት ስለሆነ የሚሰራው እሱ part አስቸጋሪ ስለሆነ ይሄ አንዴ once የተዘጋጀለት frame ከገባ በሩን ዲዛይኑን ያወጣል። አንድ እሱ ነው። ሁለት ካቢኔት ላይ የ kitchen cabinet ሊሆን ይችላል። ሌሎች የመስኮት ካቢኔቶች፣ እንደዚህ ብዙ አይነት ካቢኔቶች አሉ፣ Template ኦች አሉ። ለእነሱ የሚሆኑ ነገሮችን የሚያወጣ ነው። ሶስተኛ ደግሞ እዚሁ ማሽን ላይ እዛ fourth axis ጨምረንለታል። Fourth axis ማለት የተለያዩ rotational design ያሏቸው የበረንዳ መወጣጫ ዲዛይኖች አሉ። እንደዚህ በእጅ የማይሰሩ በጣም detailed የሆኑ ዲዛይን ያላቸው እነሱንም መስራት ያገለግላል። እዛው ፈርኒቸር ላይ የእግር ዲዛይኖች፣ አንበሳ እግሮች ነው የሚባሉት፣ እነሱን በ 3D ወይም 4D ማለት እንችላለን። አሁን fourth axis ስለተጨመረለት እሱንም መስራት ይቻላል። ፈርኒቸር ላይ ሆነን ነው እንግዲህ እነዚህን መስራት የምንችላቸው ብለን እየጠቀስኩ ያለሁት። ወደ ሌላው ደግሞ ወደ advert ስራው ስንመለስ የሎጎ ዲዛይኖችን በሰው branding ላይ እንግዲህ እንደሚታወቀው የራሱ ሎጎ አለው። የተለያዩ ድርጅቶች እነዛን service ኦች ለመስጠት ይሄ ማሽን must የሚባል ማሽን ነው። በእጅ የሚሰራው ነገር እንደተናገርኩት ነው። Manually precision ኑም አይመጣም፣ የተለያዩ ነገሮች እና እነዚህ ማሽኖች ተጠቅመው መስራት ይችላሉ። ጽሁፎችን፣ ፊደሎችን፣ የማስታወቂያ ስራዎችን መስራት ይቻላል። Interior design ላይ ስንመጣ partition ኦችን መስራት ይቻላል። እንግዲህ construction ላይ አሁን completely ማለት ይቻላል በእንደዚህ አይነት የሚሰሩ ቦርዶች በእንደዚህ አይነት ተቆራርጠው partition እየተደረጉ ነው አሁን ብዙዎቹን እያየን ያለ ነውና ወደዛ አይነት system መምጣት ይቻላል። እንግዲህ ከዚህ ማሽን ውጪ ደግሞ ያሉ ሌሎች የማሽን application ኦች አሉ። ወደዛም ማለፍ እንችላለን።
በጣም ጥሩ፣ በጣም ደስ ይላል። እሺ፣ እንግዲህ ይሄንን ማሽን በዚህ መልኩ ገልጸህልናል። መሰራት የሚችሉ ስራዎችንም ጠቅሰህልናል። Access ልናደርግ ብንፈልግ፣ ይህን ማሽን ልንገዛ ብንፈልግ በምን አይነት አማራጭ ነው ልንገዛ የምንችለው? ሌላ ደግሞ ይሄንን ማሽን ለሚገዛ ሰው የመጀመሪያ ዝንባሌ ለመፍጠር ስልጠና ትሰጣላችሁ ወይ?
እኛ approach ኣችን ያው ቀጥታ ለመግዛት ለሚፈልጉ ቀጥታ pricing አለን። Maybe ደንበኝነት ለሚፈጥሩ ደግሞ discount አድርገን እያስረከብን ነው። ይሄ ቀጥታ direct buyer ኦች ናቸው። ደግሞ ጥቃቅንና አነስተኛ ላይ maybe finance ገና የካፒታል ላይ issue ያለበት በ10 እስከ 15% ብቻ ይዘው ከ lease finance ጋር እናገናኛለን። የእኛም ማሽኖች already እያስረከብን ስለሆነ evaluation ጨርሰን already ማሽን እያስረከብን ነው። በዛ መንገድ መግዛት ይችላሉ። 15 ቅድመ ሁኔታዎቹ Even collateral በማይጠይቅ level ነው የማሽን ብድር የሚያገኙትና በጣም ቀላል አድርገን ነው እያስረከብን ያለ ነው። ከ10 ለሴቶች ማበረታቻ በሚል 10% ነው። ለወንዶችና ለሌሎች ደግሞ 15፣ ስራው ላይ ያሉት ማለት ነው፣ 15% ቅድመ ክፍያ ከፍለው ማሽን ባለቤት መሆን ይችላሉ። እንግዲህ በእንደዚህ አይነት አማራጭ መጥተናል ማለት ነው።
በጣም ጥሩ። እሺ፣ ይህንን percent ስንጠቅስ የምን ያህል ብር፣ ለምሳሌ ይህንን ማሽን አሁን ባለው ገበያ በምን ያህል ብር ልናገኝ እንችላለን?
እሺ፣ በ range ለመናገር ብዙ አይነት የማሽን አማራጮች ስላሉን ከ100,000 እስከ 200,000፣ maybe ከፍ ያለ ማሽን ከሆነ ደግሞ ከዛ በላይ ሊሆን ይችላል። ግን በእንደዚህ አይነት የዋጋ range ነው፣ 100,000፣ 200,000 በመክፈል ነው ይሄን አገልግሎት ማግኘት የሚችሉት።
ጠቅላላ የማሽኑ ዋጋ ስንት ነው ማለት ነው?
የማሽኑ ዋጋው ከ1 ሚሊዮን ጀምሮ አለ። ሌሎች አነስ ያሉ ማሽኖችንም አሉን ከዛ በታች ዋጋቸው የሆነ። በ average ግን ስነግርህ 1.5ም አለ። እንደዚህ በዚህ አይነት range ነው። ብዙ application ብያለሁ። Even multi head ሆኖ መስራት ይቻላል። እኛ customize ም ስለምናደርግ ማሽኖቻችንን spindle አቅሙን መጨመር እንችላለን፣ ብዛት መጨመር እንችላለን። Customer ኡ በሚፈልገው ልክ ስለሚሆን ዋጋ የሚወጣለት በዛ ሰዓት ነው፣ customer ኡ በሚፈልገው ልክ ማለት ነው።
ትክክል። ስለዚህ ከፍተኛ ዋጋው ስንት ነው፣ ዝቅተኛው ስንት ነው ስል ምናልባት ያው budgeting ላይ ቤተሰቦቻችን ዝግጁ ሆነው እስከዚህ ባለው ይህን ስራ ጀምራለሁ ብለው ስለሚያስቡ ነውና ዝቅተኛ የሚባለው፣ ምክንያቱም material ከቀነስን cost እንቀንሳለን፣ material ከጨመርን ደግሞ cost እንጨምራለን። ስለዚህ ምናልባት size ኡን መቀነስ ሊሆን ይችላል፣ እቃዎችን መቀነስ ሊሆን ይችላል፣ power መቀነስ ሊሆን ይችላል። በእነዚህ cost minimize ማድረግ ስለሚቻል ዝቅተኛ አሳነስም ቢባል።
እሺ፣ ችግር የለውም። ማለት size ም ተስተካክሎ ለሚፈልጉት አላማ የሚሆን ማሽን ከ500 ሺህ ብር ብለን ብንይዝ ጥሩ ነው። ከ500 ሺህ ብር ጀምሮ still standard ኡን የጠበቀ ነው፣ ማለት የሆነ quality በመቀነስ ሳይሆን አንዳንድ size ላይ የተለያዩ ነገሮች በመቀነስ 500 ሺህ ጀምሮ፣ even laser፣ fiber laser የሚባል ማሽን አለ እዛ ጋር፣ እሱንም ማሳያቸዋለሁ። እሱ በዋጋ ደረጃ እሱ ከፍ ያለ ነው፣ 4 ሚሊዮን ነው። Maximum ያለን ዋጋ እሱ ነው። Maximum ዋጋ range።
በጣም ጥሩ። የስልጠናው ጉዳይስ እንዴት ነው?
Okay። አሁን እነዚህ ዋጋዎች ስንሰጣችሁ እንግዲህ ስናሳውቅ free package ኦችንም አብረን አዘጋጅተናል። የ training package አለን፣ installation package አለ። Guarantee ደግሞ include የሚያደርጉት free service፣ free maintenance፣ እነዚህ ለአንድ አመት free maintenance ሰጥተን ነው እንግዲህ ከማሽኑ ጋር ከደንበኛ ጋር ደግሞ continuous የሆነ ክትትል እያደረግን ነው ቆይታችን የሚሆነውና እንዲሁ just ማሽን ዋጋ ብቻ መናገር ሳይሆን በእንደዚህ አይነት communication ውስጥ ነው ከደንበኛ ጋር የምንሰራው ማለት ነው።
በጣም ጥሩ፣ በጣም ደስ ይላል። ምናልባትም በስተመጨረሻ ለቤተሰቦቻችን ልትነግርልን የምትችለው ነገር ካለ ንገርልንና እናጠቃልላለን።
Okay፣ እሺ፣ በዚሁ በእኛው related የሆኑ ነገሮችን መልእክት ለማስተላለፍ እንግዲህ እኛ ማሽኖች ውድ ሊሆኑ ይችላሉ በመነሻ ደረጃ፣ ይህን ስራ መስራት እየፈለጉ ግን የማሽኑ price high ነው ብለው ያስቡና ስራውን ሳይሰሩ ይቀራሉ። አዲስ መጀመር የፈለጉ ማለት ነው። ግን በእንደዚህ አይነት lease finance system ስላመቻቸን 10%፣ 15% ማለት እንግዲህ በብድር ደረጃ ይሄ የተመቻቸ ነገር ነው እንጂ በጣም ከባድ የሆነ በ collateral based ነው banking system የሚታወቀውና lease finance ላይ ግን በእንደዚህ አይነት መንገድ ስለመጣን 10%፣ 15% ብቻ ቅድመ ክፍያ ከፍለው በ long term በ3 እስከ 4 ዓመት range ውስጥ ከፍለው የሚጨርሱበትን፣ ፕላን ያደረጉትንም ስራ ደግሞ መስራት እንደሚችሉ መግለጽ እንፈልጋለን። ቀጥታ ደግሞ ከፍለን መውሰድ እንፈልጋለን የሚሉ ደግሞ ቀጥታ contact ማድረግ ይችላሉ። እንግዲህ ይህን ይመስላል። መስራት እንደሚቻል፣ ይህን ማሽን ተጠቅሞ ብዙ ስራዎችን መስራት እንደሚቻል ነው የምናገረው። ይሄን ይመስላል።
በጣም ደስ ይላል። እሺ፣ ማሽኑን ለማግኘት ቤተሰቦቻችን የት መጥተው ማግኘት እንዳለባቸው አድራሻችሁንና ስልክ ቁጥርም ብትሰጡ።
እሺ፣ እንግዲህ እኛ የምንገኘው 4 ኪሎ፣ በቢሮ contact ለማድረግ 4 ኪሎ እንገኛለን። ክፍለ ከተማ ጀርባ አርሾ ላብራቶሪስ። በወርክሾፕ ደግሞ በ physical እንዲሁ ማሽኖቻችን ማየት የሚፈልጉ ደግሞ ዊንጌት እንገኛለን። ከኢቲቪ አዲሱ ኢቲቪ ስቱዲዮ ቀጥሎ ባለው መስመር እዛም እንገኛለን። በአካል ማግኘት ይችላሉ። ማሽኑንም ማየት የሚፈልጉ እዛ ማየት ይችላሉ። በአካል ደግሞ በቢሮ ደግሞ ማግኘት ይችላሉ። ስልክ ቁጥራችን 0966 25 80 08 ነው። እዚህ ላይ ማግኘት ይችላሉ። እንግዲህ contact ያድርጉን።
እናመሰግናለን።
በጣም አመሰግናለሁ። እኔም እሺ፣ thank you።
እንግዲህ የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች፣ እንዳያችሁት ይህን የመሰለ ማሽን ልናስቃኛችሁ ችለናል። ምናልባትም እኔ በጣም የወደድኩት በጣምም ጥሩ ነው ብዬ እየጠቆምኳችሁ ያለሁት ከምወደው የስራ መስክ ወይ ደግሞ በ mechanical engineering ዘርፍ ላይ አለ የተባለና የመጨረሻ ጥሩ የሚባል ማሽን ውስጥ አንዱ ስለሆነ ነው። እናንተም በዚህ ዘርፍ ተመርቃችሁ ስራ እየፈለጋችሁ ያላችሁም ከሆነ፣ ምናልባትም ደግሞ በሌላው በማስታወቂያ በተጠቀሰው በእንጨት ስራ፣ በተለያዩ ስራዎች ላይ ለመሳተፍ ለምትፈልጉት እንግዲህ እስከ 500 ሺህ ብር በወረደ በዝቅተኛ ዋጋ ጭምር ይህንን ማሽን አሻሽለው ሊያቀርቡላችሁ እንደሚችሉ ጠቅሰውልናል ማለት ነው። እንግዲህ ይህንንም ደግሞ ያን 500 ሺህ ብር በ cash ባትይዙ በብድር፣ በተለያዩ የብድር አማራጮች ልታገኙ እንደምትችሉም ነግረውናል። ይህን የመሰለ መረጃ እንግዲህ ወደ እናንተ ስናቀርብ በጣም ደስ እያለን ነው። ይህን መረጃ ወደ እናንተ ሳቀርብ የነበርኩት እኔ መስቀሌ ጎመና፣ ካሜራማናችን ናውል አብሮን ነበረ። አብራችሁን ስለቆያችሁ ከልብ እያመሰገንን፣ ለቤታችን አዲስ የሆናችሁ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ ስናቀርብ እኛም ሞራል እንዲሰማን ከዚህ የተሻለ ሰርተንላችሁ እንድናቀርብላችሁ subscribe ያደረጋችሁም ለሌሎቹ share እንድታደርጉ እናበረታታለን። እናመሰግናለን።